ይሄንን ለመፍታት ነው መጽሐፍ
ከቅዱስ ቁርባን ውጭ ሌላ የጌታ ማዕድ እንደሌለ ነው ወንድሜ። ራስህን አታድክም። አሁን ወደ እኔ ጥያቄ እንግባ። ምንም ውሃ የሚያነሳን ጥያቄ አይደለም እየጠየቅ ያለው።
አይደል እንዴ? ገና እየጠየቅኩ ነው። ማስረጃ የለህም። ስለዚህ ማስረጃ የለህም።
ይኸውልህ አሁን ይኸውልህ አሁን ይሄን ለታቦት ይደግፍልኛል ብለህ ያመጣው ጥያቄ ነው ይገባኛል። ግን ምንም ሊደግፍልህ አልቻለም።
ማስረጃ የለህም ማለት ነው። ስለዚህ ማስረጃ የለህም። የለኝም ካልክ ልለፍህ። እየጠየቅኩ ነው ማስረጃ። በመጽሐፍ ቅዱስ ቅዱስ ቁርባን የጌታ ማዕድ ተብሎ የተጠቀሰበት ቦታ አለ?
ይኸውልህ ወንድሜ ወይ እሺ፣ ግዕዙን ላንብብልህ ካልቻልክ ይኸውልህ ስማኝ።
ጥቅስ ስጠኝ። ጥቅስ ወንድሜ ምናምን አይደለም። ጥቅስ ስጠኝ።
ወይ
ግዕዝ አላልኩም፣ በአማርኛ እታች ያሉት አማርኛ ስለሆነ የሚሰሙት በአማርኛ።
እኮ ስማኛ። ራሱ እኮ ራሱ የጠቀስከው እኮ በቂ ማስረጃ እኮ ነው።
አይ ይሄንን ለመፍታት በመጽሐፍ ቅዱስ ነው የምንፈታው። ሌላ ቦታ ቅዱስ ቁርባን እንግዲህ ማቴዎስ ላይም ተጠቅሷል አይደለ?
እሺ እኔ
እንደገና ደግሞ ቆይ አንዴ ልጨርስልህ።
እሺ ቀጥል።
ይኸው ሌላ በሐዲስ ኪዳን ውስጥ የጌታ ማዕድ ተብሎ ቅዱስ ቁርባን የተጠራው ምን ጋር ነው?
እሺ። እኔ እያልኩ ያለሁት እኔ ቅዱስ ቁርባን ነው አልኩህ።
አይደለም፣ ምን ጋር ነው? ወሬውን ሳይሆን ጥቅስ ጥቅስ
ቆይ ቆይ ስማኛ፣ እኔ ቅዱስ ቁርባን ነው አልኩህ።
ጥቅስ
አይ አይደለም ብለህ ለምን ውሸትህ ነው እየዋሸህ ነው ብለህ የጌታ ማዕድ እየዋሸህ ነው።
እኮ ጥቅስ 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 እየዋሸ ነው አላልኩም። እየዋሸ ነው ምናምን አይደለም። ማስረጃ ነው የጠየኩህ።
እንግዳ ምንድን ነው የምትለኝ?
ማስረጃ ስጠኝ ቅዱስ ቁርባን ለመሆኑ።
ማስረጃው ወኢትክሉ ሰትየ ጽዋ እግዚአብሔር ወጽዋ አጋንንት ወኢትክሉ በሊዐ ማዕደ እግዚአብሔር ወማዕደ አጋንንት ይላል።
በቃ ማዕድ የተባለው የጌታ ማዕድ የተባለው ምንድን ነው?
ይኸው ራሱ እኮ በቂ እኮ ነው።
ጽዋ የተባለው አላልኩም።
ለሶስተኛ ጊዜ ልድገምልህ።
ቆይ አንዴ፣ ማዕድ የተባለው ቅዱስ ቁርባን ነው ብለህ የለ? ቅዱስ ቁርባን ማዕድ ተብሎ የጌታ ማዕድ ተብሎ የተጠቀሰበት ክፍል አለ በአዲስ ኪዳን? ሌላ ቦታ የለም።
ለምን ካለ ለምን አታሳየንም አንተ?
እሺ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይኸው ቆይ ቆይ፣ ችግር የለውም።
እኔ የጌታ ማዕድ ነው አልኩህ። አንተ ተርጉምና አንተ ተርጉመው።
መጽሐፍ ቅዱሱ እኮ ይኸው ትርጉሙ ልሰጠ ነው። መጽሐፍ ቅዱሱ የታተመበት የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ትቀበላለህ? የራሱ የመጽሐፍ ቅዱሱ ማለት ነው። የራሱ የመጽሐፍ ቅዱሱን ትቀበላለህ? ሌላ ምና የሰዎች አይደለም።
ይኸውልህ እኮ አሳየና፣ ስታሳየን ነው። ከመጽሐፍ ቅዱስ ጋር የማይጋጭ ከሆነ እቀበለዋለሁ፣ የሚጋጭ ከሆነ አልቀበለውም።
ስለዚህ ራሱ የመጽሐፍ ቅዱስ ማህበር ያሳተመው ነው። የመጽሐፍ ቅዱሱ ትርጉም ነው ያለው።
እኮ አሳየን እኮ አሁን የምታሳየን የጌታ ማዕድ አይደለም የሚል ነው የምታሳየን።
ትቀበለዋለህ? እሺ፣ ኢዮባ ኢዮባ ይመችሃል? የጌታ ማዕድ አይደለም ትለኛለህ እንዴ?
የምታሳየን ቅዱስ ቁርባን አይደለም የሚል ነው የምታሳየን።
የጌታ ማዕድ የሚለው ነው።
የጌታ ማዕድ ብሎ ያለው ቅዱስ ቁርባን አይደለም ብለህ ነው የምታሳየን። እሺ ሌላ ማዕድ አለ እንዴ ጎበዝ? እስኪ ያሳየን።
እኮ ላሳይህ። አለማወቅህ እኮ ነው የሚያስቅ። አይሳቅም። ባይዘው ካላወቅ አይሳቅም።
እኔ እኮ እኔ ሲጀመር ከመጽሐፍ ቅዱስ ውጭ የሆነ ነገር የምቀበለው ስማኝ፣ ከመጽሐፍ ቅዱስ ውጭ የሆነ ነገር የምቀበለው ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ነው።
እሺ ይጥልሃል። እንደዚህ አይነት ትዕቢት መሰብ አንዴ በቃ አዳምጠኝ።
ተረድተኸኛል? አግኝተኸኛል? እንጂ ዝም ብዬ ተረቱንም ምኑንም አግበስብሼ እንደ እግዚአብሔር ቃል እውነት አልቀበለውም። ይህንን በእርግጠኝነት ነው የምነግርህ።
ከመጽሐፍ ቅዱስ ጋር ካልተጋጨ ማለት በማ ትርጉም ከአንተ ትርጉም ጋር ለማለት
ስለዚህ አሁን ይህንን ያልከውን ከመጽሐፍ ቅዱስ ቃል አውጥተህ አፍርሰው። እኔ ያልኩት ውሸትህ ነው።
ከአንተ ትርጉም ጋር
ቅዱስ ቁርባንን አይደለም የሚል ከሆነ ለምን ከመጽሐፍ ቅዱስ ቃል አንድ ጥቅስ ጠቅሰህ አታፈርሰውም? የእኔን ትምህርት እኔ ያልኩትን
እሺ ኢዮብ አለ ነው ወይስ እኔ እስክከፍት ደቂቃ ቪዲዮ እንዲያሳይ ቪዲዮ እንዲያሳይ ነው።
ኢዮባን ለምን እርዳታ ትጠይቀዋለህ? ራስህ በቂ አይደለም። 10 ጊዜ ኢዮባ ትላለህ።
ተረጋጋ።
ለምን አንተ በቂ አይደለም እንዴ? አንተ ሙሉ ሰው አይደለም ወንድም?
ጨረስክ? አውርተህ
10 ጊዜ ማለት መልስ ከሌለ አላስጨንቅህ። እሱ ጋር ደግሞ ቀጥለን እናውራ ወንድማችን። 10 ጊዜ ለሶስተኛ ጊዜ ኢዮብ አለህ ኢዮብ አለህ ትላለህ እና አትጨነቅ ወንድም፣
ጨረስክ?
ቆይ አንተ አንተ
አላስጨንቅህም ለማለት ነው።
ያውራ ያውራ።
በጣም ተጨነቅ።
የምትባለው ቆይ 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 ናትሻ ናትሻ፣ አንተ በእውቀት አውርተኸዋል። ቆይ አባቴ፣ አንተ በእውቀት አውርተኸዋል። ምን አይነት የደነዘዘ ጭንቅላት ነው ያለ Brother?
እኔማ በስነ ስርዓት እያወራሁት ነው። ቆይ ወንድማችን
ምን አይነት የደነዘዘ ጭንቅላት ነው ያለ? ከዚህ የበለጠ እንዴት ያስረዳ?
ጠጁ ተረጋጋ። ባለጠጁ
አንተ ምን አይነት የደነዘዘ ጭንቅላት ነው ያለ brother?
ሊቀ ምርፋቅ ተረጋጋ።
ራስን እንዴት ነው የምታየው?
እንዴ እኔማ እንደተማረ ሰው ነው ራሴን የማየው።
ራስን በምን ልክ ነው የምታየው? ከዚህ የበለጠ ልጁ ከመጽሐፍ ቅዱስ አሳየን።
እኔ ሰንበት ተማሪ እኮ አይደለሁም።
ምን አግብተሃል ግን?
እኔ ሰንበት ተማሪ ሊቀ ምርፋቅ ምናምን አይደለሁም።
ትዳር ይዘሃል? ትዳር ይዘሃል ወይ? ትዳር ይዘሃል? አግብተሃል? ትዳር ይዘሃል?
እየሰማኸኝ ነው?
አሁን አንተን እኮ ኦርቶዶክስ አታውቅም፣ በመሰረቱ አታውቅም።
ስለማትመጥነኝ mute አድርግ።
አንተ መናፍቅ ነህ እኮ አታውቅም።
አንተ
ከዚህ የበለጠ እንዴት አድርጎ ያስተምርህ? እንዴት አድርጎ ያስተምርህ?
Please ወንድማችን ኧረ እንደው ዝም ብለህ እባክህ mute አድርግ፣ mute አድርግ።
እንዴት አድርጎ ያስረዳ? ለስሙ የሚጠይቅን ጥያቄ የማትመልስ ዝም በል በእናትህ፣ ወይ አታስተምር ወይ ደግሞ ሲያስተምር አሰማ።
ምንም አንተ አትመጥነኝም፣ አትመጥነኝም። ስለማትመጥን mute አድርግ። በአሁን በአፍ ብልጫ ምናምን አይደለም ሰውን የምታሸንፈው በማስረጃ ነው።
አዳምጥ፣ አንተ አዳምጥ። ምን አይነት ችክክ ያለ
ችግር የለውም።
Please በማስረጃ ነው።
ጥያቄ ነው የምትለው? ናትሻ ልሂድበት ልሂድበት።
በአፍ ብልጫ በማስረጃ ብቻ ነው።
ይሄ ምንም አይሰማም እናቴ፣ ምንም ነው የማይሰማ፣ ምንም ነው እኮ የምልህ።
አንተ Please አትጠጣ፣ አትጠጣ።
አንተ ምንም ነው የማሰማው። እኔ የምነግርህ አንተ ምንም ነው የማሰማው።
ደግሞ አታሽከርክር please ወንድሜ።
እኔ ታዘብኩ።
Please mute አርግ፣ mute አርግ፣ Mute አርግ።
አንድ ፍሬ ሀሳብ እንኳን አላስቀምጥም። አንድ አንድ ፍሬ ሀሳብ አንተ እኮ ተጠይቀህ ከመጽሐፍ ቅዱስ ማምጣት አልቻልክም።
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው፣ በስድብ አታግዘው። በመጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
ይኸው የጌታን ጽዋንና ስማ አዳም፣ የጌታን ጽዋንና የአጋንንትን ጽዋ እንኳን መለየት ያልቻልክ እኮ ነህ።
እሱም ተጨንቋል፣ እሱም ተጨንቋል፣ አግዘው። መጽሐፍ ቅዱሳዊ ጥቅስ ካለ አንዴ አንዴ ኢዮብ ይላል፣ አንዴ ምናምን።
መለየት ያልቻልክ ትልቅ ነገር ግን ማለት ነው እዚህ ጋር ኦርቶዶክሳውያን ትልቅ ነገር ትልቅ ነገር ደስ የሚለኝ ይሄ ሰው አጭበርባሪ በቤተ ክርስቲያን ስም የሚጠቀም ተኩላ መሆኑን ተኩላ መሆኑን ማየቴ ነው።
አለዛ mute አርግ please። አንተ በጣም ዝም ብለህ በመጠጥ የምታወራ ሰው ስለሆንክ ሶፊ mute አድርገው። Mute አድርገው።
በጣም የሚገርመው ማለት ነው።
እሱ mute ስላላደረገ
አይ personally ልትናገራቸው አችልም።
ተኩላ ነህ አንተ። No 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 ይሄ ሁለተኛ ኦርቶዶክስ ነኝ ብለህ ማለት ነው።
እየተሳደበ ነው። መጽሐፍ ቅዱሳዊ ማስረጃ ካለ ያግዘው።
ሁለተኛ የትም ቤት ገብተህ እንዳትናገር።
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
የትም ቤት ማለት ነው። የትም ቤት ገብተህ አንተ የትም ቤት ገብተህ እንዳትናገር።
ከሌለ ተጨንቋል ወንድሜ፣ ምን ላድርገው? እኔ ምን ላድርግ ወንድሜ?
ተኩላ ነህ።
እኔ እንግዲህ በዚህ መጠን ነው እኔ እንግዲህ እውቀቴና ተጨነቀ ወንድሜ።
አስረግጬ ነው የምነግርህ። ተኩላ ነህ። ተኩላ ነህ። ስለ መጽሐፍት የማታውቅ፣ ስለ ቤተ ክርስቲያኒቷ ዶግማ የማታውቅ፣ ስለ ቀኖና የማታውቅ፣ ምንም ምንም ነገር የማታውቅ ሰው ነህ አንተ።
አንተ አንተ እኮ በቃ በመጠጥ ስሜት ስለምታወራ Please mute አድርግ።
እንዴ የሚጠይቅን እንኳን በአግባቡ የማትመልስ የሚጠይቅን ሰው አንድ እንኳን አይመልስም እንዴ?
Please መጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
አንድ መልስ አትመልስም?
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው ወንድማችን።
አንድ መልስ እንዴ? አንድ መልስ አትመልስም?
ስድብ ስድብ ምንም መልስ ሊሆን አይችልም።
ምን አይነት ተሐድሶ ነህ አንተ? ምን አይነት በስመ አብ ወወልድ አሐዱ አምላክ።
አትስከር አትስከር፣ መጠጥ ጥሩ አይደለም። ደምረው ጠጀ
አንተ ኧረ በስመ አብ የምትገርም
እሺ
ደምረው ጠጁ አትስከር፣ ስካር ጥሩ አይደለም።
ሰው ነህ። በምን አይነት እሳቤ ውስጥ እንዳለ ራሱ እኔ ይገርመኛል።
አትስከር።
ምን አይነት ትምህርት ነው ውስጥ የገባው?
ለመጠጥ እንዲመች ይመስለኛል ወደዛ የምሄደው።
ምን አይነት ጥላቻ ነው ውስጥ የገባው?
Please mute አድርግ።
አንዴ
በሴት ነው እንደ የተባረርከው?
አትጠጣ፣
ሶፊ ትልቁ ላይ አድርገኝ።
ወይ በሴት ነው እንደ የተባረርከው?
ይሰማል።
ከቤተ ክርስቲያን በሴት ነው
መጠጥ ጥሩ አይደለም።
ትልቁ አድርገው
የተባረርከው? ምን አይነት ንግግር ነው የምትናገረው?
መጠጥ በይዞ እንደዚህ ነው የሚያስፈራው። ሶፊ
ምን አይነት ንግግር ነው የምትናገረው?
ናቱን በትልቁ አድርገው።
ዝም በል ዝም በል ነው የምልህ እኮ ዝም በል ነው የምልህ።
ከዚህ በኋላ mute አደርጋለሁ። ስለሰከረ ከእሱ ጋር አላወራም። ሰክሯል እና አትስከር አትስከር ወንድማችን፣ ጥሩ አይደለም መጠጥ።
ዝም በል። ምንም አታውቅም አንተ። ዝም በል ዝም በል። አዎ ዝም በል ነው የምልህ። በሴት ነው የተባረከው።
አትስከር። በስድብ አታግዘው።
ለዛ ነው በቀል የያዘ።
ለምን በመጽሐፍ ቅዱሳዊ ጥቅስ አታግዘው?
ቤተ ክርስቲያኒቷን አታውቃትም።
አንዴ
ምንም አታውቅም።
በመጽሐፍ ቅዱስ እውነት አግዘው።
ሳታውቅ ዝም ብለህ ሾልከህ ነው የገባኸው።
አትናደድ፣
ቆይ
ሾልከህ ነው የገባኸው አንተ ሾላካ መንፈስ።
አትናደድ፣ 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 አትናደድ። ምንም ልረዳህ አልችልም። መጽሐፍ ቅዱሳዊ መሰረት ወይም እውቀት ካለህ በጥቅስ አግዘው።
እሺ
በስድብ አታግዘው ወንድማችን።
አንዴ በቃ በቃ mute አድርገው። በቃ እስካሁን አወራህ አይደል እንዴ? በቃ mute አድርገው።
በቃ በቃ Yes, thank you.
አንዴ የማሳየውን አሳይቼ እንትን ልበል ልጨርስ። ሶፊ ቅድም ሊቀ ተዋህዶ ሲናገር ስንሰማ ኮፕቲክም ሌላ ቤተክርስቲያን እንደው altar ነው የሚሉት ታቦት የላቸውም የሚንቀሳቀስ አይደለም ምናምን ሲላችሁ ነበራ።
ወንድማችን ስለሚጠጣ
ይኸውላችሁ ታብሌቱን ላሳያችሁ።
አልጠየቅኩም አልጠየቅኩም።
ይሄ ታብሌት አንዴ በእናትህ ያንተን ውሸት ደግሞ ቁጭ ብለን እንስማ።
መጀመሪያ የያዝነውን ርዕስ እንጨርስ ፓስተር ሶፊ።
አንዴ በእናትህ ይሄ የኮፕቲክ ታብሌት ነው።
አይ በቃ መልስ ከሌለ ምንም ልረዳህ አልችልም ወንድማችን።
እሺ ታብሌት ማለት ኧረ አንተ ተረጋጋ በእናትህ ዝም በል በእናትህ።
ያልተጠየቅከውን ነው ብዙ ጊዜ የምታወራው።
አንዴ mute አድርገው።
ያነሳው ጥያቄ ምንድን ነበር?
በቃ mute አድርገው።
እንግዲህ ፓስተር ሶፊ ታዘበው።
አልተመለሰልኝም።
ከአንዱ ርዕስ ወደ አንዱ ርዕስ እንዴት እንደሚዘል
ያልተመለሰልኝን መልስ
መልስ ወይስ እንዴት
ተመልከት። ቅድም ስጠይቀው አልመለሰም።
ያልተመለሰልኝን ቅድም አንተ እንዳወራህ ያልተመለሰልኝን አወራለሁ።
እውነትም ሾላካ መንፈስ መልሱ ልመልስልህ።
ይሄ ማለት ነው ጌታ ምስክሬ ነው።
አትንጫጩ አትንጫጩ። ለማንኛውም ማንም አይችለኝም።
ይኸውልህ ይሄ ማለት ነው ይሄ ከአንተ ጋራ የሚመጥን አይደለም።
By the way እኔ እናንተ ቀርቶ ትልቅ ወንድም የምታመጡትም ብዙ የሚቋቋም ሰው አይደለም እና ውሸትን እንደዚህ ነው የማፈርሰው።
ናቲ ከሰማኸኝ ከአንተ ጋራ የሚመጥን በእውቀት የሚያወራ ሰው አይደለም። ይሄ እሱ ላይ የተቀመጠ ሾላካ ሹሉጥሉጥ መንፈስ ነው ያለበት።
ውሸትን እንደዚህ ነው የማፈርሰው። አይዞ አይዞ ደምረው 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 አትጠጣ።
ሹሉጥሉጥ መንፈስ በእውነት ነው የምልህ። እኔ እርግጠኛ ሆኜ የምነግርህ እርግጠኛ ሆኜ የምነግርህ ማለት ናትዬ አትልፋ፣ አትልከም፣
ደምረው ጠጀ ደምረው ጠጀ መጠጥ ጥሩ አይደለም። ወንድማችን
አይ
አይሰማህም፣
አትስከር አትስከር አትስከር።
ታች እታች
አይሰማህም።
መጀመሪያ አንተ እንደ ክርስቲያን ኖር፣ እንደ ክርስቲያን ኖር።
እውነትህን ነው የምልህ፣ አይሰማህም።
መጠጥ አቁም፣ አረቄ አቁም።
ስለማይሰማ አንተ ማውራት ካለብህ ከነ ሙለታ
ከዛ በኋላ እናወራለን።
እስቲ ለሙለታ
ጋር አውራ። ከዚህ ሰውዬ ጋር ግን
አረቄ አቁም።
እድል ስጡት እስቲ።
ማውራት አትችልም። Mute አድርገው፣ mute አድርገውና ከሙለታ ጋር ያውራ።
አንዴ አይ እኔ ቆይ ቆይ አንዴ ያልተመለሰልኝን
ይሄ ልጅ ምንም እውቀትም እውቀትም ንግግርም ምንም አይችልም።
ምን ነው ተንጫጫችሁ ግን? እኔ ብቻዬን ነኝ፣ እናንተ ብዙ ብዙ ናችሁ።
በቃ ውስጡ በጥላቻ የተሞላ ሰው ነው።
ለምንድን ነው የምትንጫጩ?
ስለዚህ ካወራ በእውቀት ከነሙለታ ጋር ያውራ ናቲ።
ተራ በተራ አንጫጫ እንደዚህ
ምክንያቱም መስማት ያለብን ነገር አለ።
ሾላካ መንፈስ
አንዴ
ደምረው ግን ትራፊክ
Mute አድርገው፣ mute አድርገው።
ሶፊ ሶፊ አንዴ mute አስደርግልኝና ቅድም አልተመለሰልኝም ብሎ ራሱ ሲያብራራ ነበር።
እንዳያገኝ በእውነት ትራፊክ ከያዘ ጥሩ አይደለም። በጣም አብዝቶ እንዳትስከር ለማለት
አንዴ ያኔ እኔ disturb አላረኩም። አንዴ ስላልተመለሰልኝ እኔ ላጠቃልና
ተረት ተረት መሆኑ እኮ ታየ ወንድማችን። የምታወራው በሙሉ ተረት መሆኑን እኮ አየን።
አንዴ እባክህ እባክህ በቃ mute አድርገው፣ በቃ mute አድርገው።
አዎ በቃ የተረት ሰዓት ነው።
ስላልተመለሰልኝ ስላልተመለሰልኝ እሺ፣ የመጀመሪያው ነገር ምንድን ነው?
ቀጥል ቀጥል። የተረት ሰዓት
ቅድም
ቆይ አንዴ ይቅርታ ናቲሻ፣ ኤቢ mute አድርጎኛል። Dad ኤቢ mute አድርጎኛል። ስርዓት ያዝ። Moderator ነው፣ mute አድርጎኛል።
ስለሰከርክ ነው mute ያደረገው።
Mute አድርጎኛል። አንተ ኤቢ ስርዓት ያዝ።
ስለሰከርክ ነው።
ይኸውልህ እኔ ከተና እሺ በቃ እኔ እወዳለሁ። ስርዓት አድርግ፣ mute አታርግ። ዋ ከሄድኩብህ ግን ታዝናለህ በእኔ ኤቢ፣ የማውቀው ነገር አለ። ከሄድኩብህ ታዝናለህ በእኔ።
ስለምትሰክር እኮ ነው። ራስን ስለማትገዛ ነው Please ጥሩ አይደለም እና ቤቱን ረበሽከው።
ኧረ ሊቀ ተዋህዶ ምንድን ነው እንዴ? ቤት አታወራም እንዴ? ተረጋጋ እንጂ mute አድርገው። ምን ሆነህ ነው? በቃ mute አድርገው። አንተ ራስህ እያወራ ቤቱን ረበሽከው ትላለህ። Mute አድርገህ አንተ በቃ ምንም ያልተመለሰልኝን አውርቼ በቃ
አይ እኔ ያልጠየቅኩትን አታወራም። እኔ በዚህ ቁጭ ብዬ ተረት ተረት አታወራም። ሶስት ናችሁ እየተፈራረቃችሁ ታወራላችሁ ምናምን፣ እኔ ብቻዬን ነኝ።
ጥያቄ ጠይቆ
ግን ምንም መልስ ስለሌለ ተበትነሃል።
መልሶልሃል አይደለ? አሁን
ምንም ልረዳህ አልችልም።
አይ ቅድም አልተመለሰልኝም ብለህ ስታወራ ነበረ።
በጣም sorry። ስለ ተረት ተረቱ ተረት ተረት ብለህ ጀምር አንዴ።
ስለዚህ እኔም አውርቼ አየህ፣ እንዲታይ አልፈለገም ሶፊ፣ እንዲታይ አልፈለገም።
ተረት ተረት እስኪ አንዴ በል የላም በረት እንድንል ተረት ተረት ብለህ ጀምር። መጽሐፍ ቅዱሳዊ ማስረጃማ እንደሌለ አየን እኮ።
አየህ ፍሬ የለህም፣ ፍሬ አልባ ናችሁ።
አየን። አንድም ጥቅስ ልታመጣ አልቻልክም። አሁን ደግሞ ሄደህ ለማንኛውም ቀጥል።
ሶፊ እንደዚህ እናድርግ።
እሺ፣ አንዴ በቃ mute አድርገው። እሺ እንዳንተ
ናቱ እድል እሰጥሃለሁ። አንድ ጊዜ ይቅርታ ናቱዬ፣ ይቅርታ ዲያቆን ሶፊዬ፣ እንደዚህ እናድርግ። አሁን ይሄ ተረት ተረት የሚለው ሌላ ሌላ ቃላቶች ይቁሙና መልስ መመለስ ካለበት ናቱ ይመልስ፣ ካልተመለሰለት ደግሞ አልተመለሰልኝም ይበል። አይሻልም ሶፊ? ቤቱ እንደዛ ቢመራ ይሻላል።
አሁን እኮ እንደሱ ሊያደርግ ነው እኮ። አሁን እኮ ሊቀ አደረጉ እኮ በቃ ለናታኒ እድል ሰጡና እሳቸው ዝም አሉ።
እሺ thank you። ቅድም ምን እየተባለ ነበረ? Okay ቅድም ምን እየተባለ ነበረ? አረ እንደው ሌላ እህት ቤተ ክርስቲያናት እንደው በጣም ትልቅ ነው፣ አራት ሰው ራሱ አያነሳው። ማን ያለው? መረጃ ወጥተህ ማሳየት የተጻፈ በየቤተ ክርስቲያናቱ አራት ሰው እንደሚያነሳው እና በጣም ከባድ እንደሆነ አወጥተህ ማሳየት ይኖርብሃል። ምክንያቱስ ይኸው የ Coptic tablet ይሄ ነው። እሺ altar የምንለው ታቦት የምንለው ይሄ የኮፕቲክ ነው። እሺ ኧረ እባክህ በእናትህ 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 አንዴ
እሺ ስለ ጽላቱ ትነግረናለህ?
ጣልቃ ደግሞ ምን አይነት
ምን አይነት ሰው ነህ? በእናትህ ጌታ አታወራም እንዴ?
ጣልቃ ትግባ mute
ምን ሆነህ ነው?
እውነት ከሾላክ ያለፍክ ሹሉክሉክ የሆንክ መንፈስ mute አድርግ እባክህ።
ስለ ጽላቱ ታወራናለህ? አትንጫጩ እሺ ስለ ጽላቱ አውራን።
በቃ mute አድርገው
አንተ mute አድርግ በእናትህ።
ማነህ አንተ የታክሲ ተራው ሰው አትናደድ please።
ይሄን ሰውዬ mute አድርገው ሶፊ።
በቃ ስርዓት
እናዳምጥበት mute አድርገው።
Mute
ከሌለው እንውጣ።
ምን አይነቱ ነው በመድኃኒዓለም?
አድርግ ሊቀ ሊቀ mute አድርጉ።
እሺ
ሊቀ እባክዎት mute አድርጉ እባክዎት።
ምን አይነቱ ነው በጌታ ስም? ቀጥልና አንተ እባክህ mute አድርግ።
እኮ በቃ ይኸውልህ ተራ በተራ ያወራሉ ምናምን አምስት ስድስት ሆነው እኮ ራሱ ምንም እዚህ ግባ የሚባል ማስረጃ ሊመጣ አይቻልም።
ቅሌታም ሰው ነው በመድኃኒዓለም። ሾላካ ብቻ ሳይሆን ሹሉክሉክ የሆንክ የሆነ ልምጥምጣ mute አድርግ።
ለዛ ነው
ቀጥልና
አይ ስድብ መልስ አይሆንም። ስድብ አያንስም ወንድማችን። የታክሲ ተራ ሰዎች የተባላችሁ እነ ቀሲስ ዲበኩሉ ነግረዋቸዋል።
እሺ
እና እንኳን እኔን ጳጳስ ትሳደባላችሁ ችግር የለውም። እኔ ግን ወንጌል እንደዚህ
ኧረ እባክህ አንተ በቃ
ይሄን ሰውዬ አትመራውም ሶፊ? ቤትን መምራት አቅም
አይ mute አድርጉ አንዴ እባክዎት ሊቀ፣ ኧረ እባክዎት ስለ እግዚአብሔር mute አድርጉ። በቃ አሁን ለናታን እድል ሰጥቻለሁ። እባካችሁ እባካችሁ እንዴ
መሀል የሚገቡትን ግን ሶፊ ለምዶ ማታስቆማቸው እንደ featuring ማለት ስድብ
ሊቀ
ይኸው በቃ አሁን እኮ እኔ ምን አልኩ ሙሌ ምን ላድርግ?
መሀል ላይ
እኔ እንደውም ለሙለታ እድል ስጡትና ሙለታ አውራ ሁሉ አልኩኝ እኮ ምን ላድርግ?
በቃ mute አድርግ አንተ ሙለታ
ይኸው ናታን ያው ጨርሳል።
በቃ እሺ thank you። እሺ እግዚአብሔር ያክብረን።
Okay።
ስለዚህ እነዚህ ምንድን ናቸው? Portable tablet ኦች ናቸው። እሺ በመንበሩ ላይ እንዴት ነው የሚቀመጠው? ይኸው በመንበሩ ላይ ሲቀመጥ እንደዚህ ነው። እንዲታያችሁ ራቅ ላድርገውና ላሳያችሁ። ይኸው ኮፕቲክ ነው። ይሄ የኮፕቲክ ነው ማሳያችሁ፣ የእህት ቤተክርስቲያን ማለት ነው። ከፈለጋችሁ የሌላ ማሳየት እንችላለን። ይኸው በመንበሩ ላይ እንዲህ ነው የሚቀመጠው። ክቡር ስጋው ቅዱስ ደሙ የሚሰናዳበት ማለት ነው። By the way የጌታ እራት ማለት በነገራችን ላይ የጌታ አንተ
ፓስተር ሶፊ ውሸት ነው እየሰራ ያለው። ፍቀድልኝ፣ ማዕቀቡ ይነሳል።
አንተ እባክህ ተረጋጋ። ምን ሆነህ ነው?
አንዴ በቃ እባክዎት እባክዎት ሊቀ ኧረ ስለ እግዚአብሔር እኮ ውሸትም ቢሆን እንስማና ሲጨርስ ውሸት ነው ይላሉ።
አይ ውሸት ነው። አይ እያወራ ያለው ውሸት ይገባል። እሺ አንተ ካልክ እሺ።
እሺ።
እሺ እዚህ ጋር የምታዩት ጽሁፍ ምን ይባላል? Altar holy tablets ይላል። ይኸው altar ይላል። ቅድም altar ምንድን ነው? በአራት ሰው ነው የሚነሳው። ኧረ ትልቅ ነው፣ በሲሚንቶ በምና ይኸው altar holy tablet የሚባለው ይሄ ነው።
የእግዚአብሔር ሰው ታቦት አንዴ በስጋ መብሊያ ነው ይላል።
እሺ ኧረ እባክህ በጌታ ስም ከስር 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 ያለው አንተ
ጭንቅላታቸው ላይ አድርገውት የሚወጡት ይሄን ነው እንዴ? 44 ታቦት እኮ ወደ 300 ምናምን ታቦት
ፓስተር ሶፊ ያልገባው ነገር ስላለ ነው። ባለፈው እንደዚህ አጭበርብረው ስለሄዱ
ምንድነው የሚሉት? ኧረ በመድኃኒዓለም አንተ mute አድርግ።
እሺ ሌላኛው ይሄኛው ነው።
ተረት ተረት እኮ ነው።
ውሸት ነው የሚያወሩት እና ለዛ
ለማንኛውም ደህና ዋሉ።
ተረት ተረት ነው። አንድ ታቦት ነው
እሱ ስላልነበረ ነው። ባለፈው ፓስተር ሶፊ ይገባኛል።
ስለዚህ አንዴ በቃ እሺ ቻው ቻው ብዬ ልናገርና አንዴ እሺ አንዴ በቃ ውሸት
እሱን ድካም ተጠቅሞ ወይ ውሸት ነው የምታወራው
ውሸት እኮ ነው የሚያወራው።
ከሆነ በቃ ጎበዝ
44 ታቦት ጭንቅላታቸው ላይ የተሸከሙ የሚሄዱት እኮ ይሄን አይደለም።
ውሸት ነው፣ ውሸት ነው። ታቦት by the way ዝም ብለን ደብተራ የደረሰው
እስኪ 44 ታቦቱን አሳየኝ እስኪ ክርስቲያን ማስረጃ አውጣ።
ቆይ ቆይ
Normal ዝም ብሎ ጠረጴዛ ነው
ይሄ መልስ
ተረት ተረት እየተረት እኮ ነው።
ጠረጴዛ ነው። አንዴ ተሙዬ
Normal እንጨት ነው እንጂ ዝም ብሎ
ናቱዬ በቃ ወይ የሆነ ነገር እንፍጠርና እንውጣ በቃ።
ተሙዬ ተሙዬ ያ አንድ ነገር ልናገርና ሶፊ መልእክት ስላለኝ ማለት ነው።
ማዳመጥ
እንደ ይቅርታ እሺ። ከዚህ በኋላ እዚህ ውስጥ 1700 ይሄን ሰው ኦርቶዶክስ እንዳትሉ ቄስ አይደል
እዚሁ ቁጭ ብለህ እኔ እያለሁ ውሸት አታወራም፣ defamation ም አትሰራም። ወንድማችን ውሸት ውሸታም ነህ።
ውጣና ክፈት በቃ እዛ እንማማር ጊዜ
አንተ ዝም ብለህ ዝም ብለህ እዚህ ቁጭ ብለህ እንደው አታፍርም?
ቄስ እንኳን ቄስ ሊሆን መስተብቁ እንኳን አያውቅም።
ትንሽ ትንሽ አታፍርም? እንደው ታቦት ከኢትዮጵያ ቤተክርስቲያን ውጭ አለ ስትል እኮ 21ኛው ክፍለ ዘመን ነው ወንድማችን።
አንተ ዝም በል። ከዚህ በኋላ ኦርቶዶክስ ነኝ ብለህ እንዳታወራ እሺ። መጽሐፍ ቅዱስ ላይ የጌታ ማዕድ እንኳን የሚለውን አታውቅም።
ቁጭ ብሎ እኮ ሰው በቤቱ በእጅ ስልኩ የሚያረጋግጠው ነገር ነው።
Anyways thank you ስለሰጠኸኝ እንትን thank you በጣም ጌታ ያክብርልኝ።
በእጅ ስልኩ እኮ ቁጭ ብሎ የሚያረጋግጠው ነገር ነው። ለማንኛውም መልስ የለህም፣ ሄደና ተረት ተረትህን አውራ ለማለት ነው።
አይ አይደለም፣ ቆይ እንደሱ መባባል አይደለም ጥቅሙ። Anyways ጥያቄ ስትጠየቁም እነ ሙለታም እናንተን
ማንኛውም ክርስቲያን ይሄ መታወቂያ ያስፈልገዋል። በነገራችን ላይ ይሄን ጠይቁ፣ በቃ ይሄን አሳየን በሉት። ያው ፎቶ እና እንዳይታይ
ናቱ እሱን የማሳየት ጉዳይ እኮ አይደለም እኮ። ሰውየው በፍጹም የመጠየቅም በሰላም የማውራትም ፍላጎት የለውም። ሆን ብሎ በየእንትኖቹ ነካ ያደርጋል በነገር ሰው እንዲናገረው ማለት ነው።
እና እኔ በዚህ ልክ ሰው እንዴት ህሊናውን ያጣል? በጣም ነው የሚያሳዝነው። ጌታ በዙሪያ ያሉ ሰዎች፣ እኔ ፕሮቴስታንቶች ራሱ እያዩ ያለ እንዴት አብረውት እንደሚቆሙ ይገርመኛል። ጌታ ምንም አይነት ጥያቄ እንግዲህ አስበው፣ አንደኛ ቆሮንቶስ ምዕራፍ 10 ላይ ምንድን ነው የሚለው? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። የጌታ ማዕድ የተባለው ምንድነው ሲባል ምን አለ? ቁርባን አለ አይደል?
ቅዱስ።
እሺ፣ እሱ መጀመሪያ የጠየቀውን ጥያቄ እናስታውስ። መሰዊያ የሚለውን እስኪ ታቦት የሚል መጽሐፍ ቅዱስ ላይ የተጻፈበትን አምጣ ብሎ ነበር። የጌታ ማዕድ የሚለውን እስኪ ቁርባን ያለበትን አምጣ ሲባል ምን አለ? አንተ መልስ ካልሆነ በቃ አንተ አስረዳ አለ። እሱ አስረዳ ሲባል እኮ አላስረዳም ያለ ሰውዬ ነው። እግዚአብሔር በሚያውቀው ምንም አይነት መጽሐፍ ቅዱሳዊ እውቀት የለውም። እሱ ብቻ ሳይሆን ግን ዛሬም ደገመውና ካህን ነኝ ካህን ነኝ ይላል። ታቦት የሌለው ካህን ሲያስቡት በመድኃኒዓለም ማያቆርብ ካህን፣ ቅዱስ ቁርባን ማይሰጥ ካህን፣ ማይቀድስ ካህን፣ ታቦቱን የማያጥን ካህን ግን ካህን ነው። ታቦት የለም የሚል እኔ ፕሮቴስታንቶች እያበዱ ነው ይህን ሰውዬ ሲከተሉ ማለት ነው። ሁለት ዛሬ ሶስተኛ ቀናችን ነው አይደል? ሆን ብለን እየፈለግነው ነበረ። መጀመሪያ ቀን አየነው። ከዛ በሁለተኛው ቀን ይችኑ ዛሬ የሰራናትን ለመስራት ማለት ነው፣ ሌላ አይደለም። ማን ነው ክርስቶፎሮስ ጋር ሲገባ ሄድን፣ እምቢ አለ። ዛሬ ተገኘ።
ሮጦ
አስተበቁ በል ሲባል አንተ ጳጳስ ነህ፣ አንተ ጳጳስ ነህ የምትጠይቀኝ ብሎ ሸሸ ማለት ነው። እና ምንም አይነት እንትን የለውም።
ስንት እንዳሉ ራሱ
Plus ግን ኦርቶዶክስ ነኝ ሲል ማለት ነው የኦርቶዶክስን ትምህርት ሳታምን እንዴት ኦርቶዶክስ ነኝ ትላለህ? ለምን አይሉትም? የማርያምን ምልጃ አልቀበልም አለ። ቅድም ደሜ ሲጠይቀው ነበር። ብዙ ነገር አልቀበልም እያለ ግን ምንድነው ኦርቶዶክስ። ከዛ ኦርቶዶክስ ነኝ ሲል አዎ ነው ብለው ቁጭ ብለዋል ጴንጤዎቹ። በመድኃኔዓለም የነሆለል ስብስብ እንደሆነ ነው ያየሁት እኔ። እንዳለ ነሆለሎች ናቸው። ከዛ ነብይ ማን የሚባለው በመሀል ይገባና እስኪ ድገም፣ ሌላ ጥያቄ ጠይቅህ ይላል።
እውነትም ነሆለል።
አይ በጣም የዋሆች ናቸው ከእውቀት ማለት ነው።
የሚገርሙ ናቸው።
እና ለማንኛውም ዛሬ አልቆለታል። ከዚህ በኋላ ስታገኙት መስተበቁ በል እያላችሁ mood መያዝ ነው እንግዲህ ከእንደዚህ ለውይይት ከዚህ በኋላ መቀመጥ አያስፈልግም።
ኧረ በጣም አንተ
ለማንኛውም
ማንም ከዚህ ጋር ማንም በቃ ይኸው አውቃችሁታል። መስተብቁ የማይችል ወይ መስተብቁ እንኳን የማይችል ቄስ የለም። በቃ የለም። እንዴት ማለት መሰላችሁ? ለምሳሌ 10ኛ ክፍል ለመግባት ለምሳሌ በቤተክርስቲያን ያው ታውቁታላችሁ። እንደውም በቀጥታ ልንገራችሁ። እንዴት ማለት መሰላችሁ? ሰው ድቁና ለማምጣት መቻል ያለበት ነገር አለ። ድቁና ለማምጣት ማለት ነው። ለምሳሌ የቃል ትምህርት መቻል አለበት፣ ዳዊት መድገም አለበት። ይህን ካላደረገ ድቁና ማምጣት አይችልም። ገባችሁ አይደለ? እንደዚህም ሆኖ ካመጣ እየዋሸ ነው ማለት ነው። አላመጣም አምጥቻለሁ እያላችሁ ነው ወይ ዳዊት ሳይደግም ምን ሳይ። ለቄስ ደግሞ ግዴታ ግዴታ ማለት ነው መስተብቁ ግዴታ ማወቅ አለበት። መስተብቁ ማወቅ አለበት። ኪዳን ማወቅ አለበት ግዴታ። ለምን የሚፈተኑት ጳጳሳቱ ማነው የሚፈተኑት መስተብቁና ኪዳን ይፈተናሉ። ለምሳሌ እኔ እስካለኝ እንግዲህ መረጃ እሺ፣ በትንሹ እነዚህን ማወቅ አለበት። ስንት በእንተ በእንተ እያለ ስንት አይነት መስተብቁ እንኳን እንዳለ አያውቅም፣ ሊለውም አይችልም። ምክንያቱም ካህን አይደለም። ታቦቱን
ይቅርታ አንድ እንትን ልበልሽና ምንድነው መሰለህ አሁን የሰውየው mind የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ እኮ አውቄበታለሁ። የብሉይ ኪዳን ታቦትን ገብቷል ተቀብላ እያስኬደች ያለ ነው የመሰለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የብሉይ ኪዳን ታቦት አላት እንዴ? አላት?
የላትም።
በቃ
ለቅስነት
አለቅ። በቅርስነት አለ ጽዮን፣ እዛ ጽዮን ታቦት እዛ ትግራይ ላይ አለ። ግን ያ ታቦት ምንም አይነት አይፈተትበትም። ምንም አይነት ቅዱስ ቁርባን አይደረግበትም። የሰውየው mind የገባበት ምንድን ነው? በቃ ታቦት የተባለውን የብሉይ ኪዳን ታቦት አዲስ ኪዳን ላይ የለም ማለት እሱ የብሉይ ኪዳን ታቦት እኛ እንደምንቀበልና ያንን ታቦት እያስኬድን እንዳለ አድርጎ ነው ያሰበው። አሁን አንተ ያመጣህለትን ትርጉም የማይቀበለው እምቢ የሚለው በቃ የብሉይ ኪዳን ታቦት የምንቀበል ስለመሰለው ነው። አይታል ታቦት ብለህ ብዙ ሶስትና አራት ትርጉሞችን አመጣህለት። ከዛ ውስጥ መካከል አንዱ እንግዲህ መፈተቻ ነው አልከው፣ ገባለ ምስዋ ነው አልከው። ይሄንን አልቀበልም ማለት so that ይሄን ልጅ መሄድ ያለብን እንግዲህ እንዳመጣጡ ነው ማለት ነው። ገባ? እንዳመጣጡ run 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 ታደርግለታለህ አባቴ እንጂ የሚሰማ ሰው አይደለም።
ያ እንዴ እንደተናገርነው እዛ እንዴ ታቦት ማለት አሁን ለምሳሌ ወከመዝ ትገብራ ይላል አይደለ? ወከመዝ ትገብራ ለይእቲ ታቦት ይላል። እንደገና ደግሞ ወግበር ለከ ታቦተ ይላል። ቅድም እንዳሳየነ ማለት ነው። ኦሪት ዘፍጥረት ለኖህ ማለት ነው። ታቦት ለምሳሌ መርከብ ተብሎ ሊጠራ ይችላል። ሳጥን ተብሎ ሊጠራ ይችላል። ማደሪያ ደግሞ ከማደሪያ አንጻር እኛ ታቦት ተብለን እናንተ የእግዚአብሔር ማደሪያ ናችሁ ሲል እናንተ ታቦት ናችሁ እያለ ነው። ያ ማለት ግን ቃሉ ትርጉም አለው። በትርጉሙ መሰረት እንዳገባቡ ልንፈታው እንችላለን። ስለዚህ ጽላቱ የሚያድርበትን ማደሪያ እንለዋለን። የጽላቱ ማደሪያ ታቦት እንለዋለን። አዎ። አሁን ግን እኛ አሁን እንደዚህ እንደዚህ በጣም ግን የሚገርም ነው። ታቦት ከማደሪያ አንጻር እንኳን ለምን እንደሚባል የማያውቅ ቄስ ና ና ስትገባ ያየው መሰለኝ። ና ግባ እስኪ፣ ና guest ላክ፣ ና እስኪ ና። ኪዳን ሲደረስ አንተ እንቅልፍህን ተኝተህ ኖረህ ኖረህ ቄስ ነኝ ትላለህ። ና ግባ። መልካ ኢየሱስ መልካ ኢየሱስ ካልክልኝ እኔ ይቅርታ ጠይቃለሁ። Officially ማለት ነው። የምጠይቀህን መልካ ኢየሱስ ካልክልኝ ና ግባ። አሁን አሁን ሊቀ እንትና ምናምን ሲገባየው ከዚህ በኋላ እንዲህ አይነት ሰዎችን ስታገኟቸው ማለት ነው በደንብ ስቀንባቸው ነው የምናልፈው ማለት ነው። በራሳቸው እንዲሳቁ ነው ስለነበር።
ናቱ ናቱ እየሰማለሁ። ለመጀመሪያ ጊዜ ጨጓራ የተቃጠለው እኔ ዛሬ ነው። እግዚአብሔርን ማለት ነው። በጣም ነው ጨጓራ የተቃጠለው። ለምን ቢባል ጸጥ ብለህ ነው ልክ ልታወራ ስትል ጣልቃ ይገባል። ቅጥል አረገኝ። በቃ እኔ እንዲሁ በቃ ምን አይነት ሰው ነው እንደዚህ አይነት ሰው? በጌታ ምን አይነት ሰው ነው? ምን አይነት ሰው ነው? በጣም እውነት እንደዚህ አይነት ሰው ነው ይገርሞኛል በጣም ናቱዬ። እና ምን እንደሚሆን አላውቅም ናቱ። ለምን ቢባል አንድ እውነት ነው፣ በኦርቶዶክስ ማሊያ እየተጫወተ ነው ለመናፍቃን። ግን በጣም የገረመኝ ነገር በል የተባለውን የማይል ከሆነ ስለ የሴጣንን እና የክርስቶስ ኢየሱስን እንኳን ቅዱስ ቁርባንን እንኳን አብራራ ሲባል እንኳን የማያውቅ ከሆነ ግራ ነው የሚያጋባው እንደዚህ አይነት ሰው። ሁለተኛ ደግሞ የሚያውቁ ሰዎች ደግሞ ሊያብራሩ ሲሉ ደግሞ ጣልቃ ነው የሚገባው። ለምን እንደዚህ እንደፈለገ አላወቅኩም። እኔ እንዲያውም ሾላካ መንፈስ ሲለው ራሱ ደምረው በቃ ይሄማ ብዙ ሾላካ ነው እንጂ አልኩኝ። በጣም በጣም ያናደደኝ እና እንደነዚህ አይነት ሰዎችን ወይም ማፈመስም ከሆነ እንዲፈመስም ከፈለገ ቪዲዮ ሰርተን ግን ሌላ ኦርቶዶክሳውያኖች ምስኪኖች አሉ፣ ገብቷል፣ እኛን የሚከተሉ እኛን የሚሰሙ። ስለዚህ እንዳይሳሳቱ ቪዲዮ ሰርተን ትክክለኛ ኦርቶዶክስ አለመሆኑን ግን መናገር መቻል አለብን። እንደዚህ አይነት ሰው ናቱዬ፣ ይሄንን ብቻ ላስተላልፍ።
ያ ለሱ የቪዲዮ ሰዓታችንን የምናባክን አይደለንም። በነገራችን ላይ ለሱ እንደዚህ ቁጭ አድርጌ ምናምን ቪዲዮ ማንም ማንም መስራት የለበትም። ለእንደዚህ አይነት ሰው ማለት ነው። በቃ እንደዚህ አይነት ሰው ወጠጤ ነው። እንደዚህ አይነት ሰው በጣም ምንም በጆሮ ጠገብ ብቻ የሆነ የሆነ ነገር ሲሰሙ ኖሮ ኖሮ ከዛ ወደ ምንፍቅና ይሄዳሉ። ከዛን ቤተክርስቲያኗን አውቃለሁ እንደው እኛንን ገልጠን ያየ ነው ሁና ማንም ሁን ከሌለ የለህም ነው። ከወጣ ወጣ ነው። ካህን የሚያውቀውን እንኳን ሳታውቅ እንደዛ ስትል ንግግሩን አይታችሁት ከሆነ ራሱ እንደው በትክክል እንኳን በስርዓት ባለው እንኳን የሚናገር by the way ካህናታችንን እናውቃቸዋለን አይደል?
ካህኖቻችን እዚህ ያሉት ቀሳውስት እንዴት አይነት ትሁት እንደሆኑ ታያላችሁ። እኛን እንደውም ወጠጤዎች ዱርዬዎች አይደል? ያው እንዲህ ዝም ብለን ስንነጋገር ምናምን ስርዓታቸው፣ ግብረገብነታቸው እና ሰው ቤት ሄደው ሳይመሰገኑ የወጡበት ጊዜ ለማ የእኛ ቀሳውስት የቤተ ክርስቲያናችን ማለት ነው። ይሄ በቃ እንግዲህ እኔ ነኝ ያለ እስቲ ስርዓት የላቸውም የሚል ካለ ይግባ፣ ውሸት ነው እንደዛ። ስለዚህ ከካህን አባቶቻችን ከቀሳውስት የምንማረው የመጀመሪያው ነገር ግብረ ገብ ነው። ክርስቶስን መስሎ ነው የሚያሳዩ እና ሲወያዩ ምናምን by any means ግብረ ገብ ናቸው። Okay፣ ስርዓት አለ። ካፋቸው የሚወጣው የተቆጠበ ነው፣ የተቆጠበ ነገር ነው። እንደዚህ አይነት ሰዎች even ካህን እንኳን አይደለም እንደው ቤተክርስቲያን ኖረውት ራሱ አያውቁም። የቆሮንቶስን መልእክት የጌታ ማዕድ የሚለውን አይቀበልም። ምን አለ? ቁርባን ነው አለ። እንደዛ ከሆነ የሰይጣን ማዕድ የተባለው እሱም ቁርባን ነው። የአጋንንት ማዕድ የተባለው እሱም ቁርባን ነው። Okay፣ የጌታ ማዕድ ሲባል ቁርባን ከሆነ የሰይጣን ቁርባን ነው እያለ ነው። እንደዛ ነው አይደለም። የመጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃላት ላይ እንኳን ምንድን ነው የሚለውን check ማድረግ አይፈልጉም። ከመጽሐፍ ቅዱስ ውጭ አልቀበልም የሚለው ለምንድን ነው? ለምሳሌ ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለ ለምሳሌ። ስለዚህ አይቀበልም ማለት ነው። አሁን እንደዚህ አይነት ጥያቄዎች መጠየቅ እንችል ነበር። አንፈልግም። እንዲህ አይነት ጥያቄ አይደለም። ይሄ ነገ መጥቶ ኦርቶዶክስ ነበርኩ፣ ኦርቶዶክስ ነኝ፣ እንደውም ነበርኩ አይደለም የሚለው ነኝ ነው። በስመ አብ፣ እግዚአብሔር ልቦና ይስጥ። በስመ አብ እንኳን የምትል አይመስለኝም። እኔ እንደው በጣም ይሄው አለህ ከስር እኔ join ስታደርግ አይቻለሁ። እኔ ናና እንነጋገራለን። ባለፈው ዕለት ኢዮባ ሰምተሃል? የሰንበት ትምህርት ቤት ጥያቄ ይዘህ ምናምን የካህን ጥያቄ ስትጠይቅ ማህሌቱ ላይ ብትጠይቅማ ሮጠሃል በቃ። እና ሰዎች ሄኒ አንትሽ ሰላም በሉ ሰው ይምጣ ብለን ነው። ከዛ እሺ አንትሽ ሄኒ የላችሁም እንዴ? ይሰማል? ኢዮባ ህዝቤ ምን ሆኖ ነው? ህዝበታት ይመቸኛል። እስኪ ሰው እንቀበል። ተኙ እንዴ? ኧረ ዘይገርም። እሺ ኦ ከዲያቆን ዳዊት ጋር አውርቶ ነበር። Okay ሀቢቡ
ማነስ?
ናቱ።
አይሰማም?
ይሰማል። ከስልኬ ርቄ ነው፣ ይቅር በይ።
አዎ፣ ችግር የለም።
የእንትኗ ላይ ምንድነው አንደኛ ቆሮንቶስ ላይ ያለውን ለማጽናት ያህል በደንብ ተብሎበታል። በእርግጥ የጌታ ማዕድ የሚለው the Lord's table ይለዋል እንግሊዝኛው፣ ግሪኩም እንደው እዛም ላይ አቅም ካለው ብለን ነበረ፣ ከፍተን እያሳየን ነበረ። ትራፒዛ ኩሪዮን ይላል እና ምንድን ነው ሲባል ቁርባን ነው አለ። የጦጣ እንጨት ይብላል። በጣም የምር በጣም ነው።
ስታገኙት ፍሬው በሉት። Fresh ነው። ለቤተ ክርስቲያኗ ራሱ ምንም እውቀት የለውም። Fresh ጴንጤ።
አዎ፣ እና ልክ በደንብ እሱ ጋር እንድትይዙት ማለት ነው። የጌታ ማዕድ የሚለውን ቅድም ናቱ ብሎታል። የመጽሐፍ ቅዱስ ማህበር መዝገበ ቃል ቅዱስ ቁርባን የሚሰናዳበት ነው የሚለው፣ ቃል በቃል የሚሰናዳበት ይለዋል። የኪዳነ ወልድ ክፍሌ መዝገበ ቃል ደግሞ መሰዊያን ወይም ምስዋዕ የሚለውን ለታቦት ሲፈቱት እንመለከታለን። አይታችኋል አይደል? ቅድም ታቦት በሚለው ስር የታቦት ትርጉም አንዱ ምንድን ነው? ምስዋ ነው ወይም መሰዊያ ነው። መሰዊያን ታቦት ብለን እንጠራዋለን፣ ታቦቱንም መሰዊያ ብለን እንጠራዋለን። ይሄ ችግር ነው። ለምን እንዲህ ተባለ ይባላል። አማርኛ መጽሐፍ ቅዱስ ላይ እንጀራ የሚል ቃል ስላገኘ እስራኤላውያን እንጀራ የሚባል ነገር አያውቁም። ስለዚህ ይሄ መጽሐፍ ቅዱስ ተሳስቷል ነው የሚባለው ወይንስ ደግሞ አይ እንደ ባህላችን ተተርጉሞልን ነው ብለን ነው የምንረዳው? እና የግንዛቤ እጥረት፣ የቅንነት ችግር እነዚህን ሁሉ የተሸከመ በጣም የሚገርም ሰው ነው። ራሱን ሊቅ ይላል። ሊጡ ይቀርበዋል ከሊቁ ይልቅ። ምክንያቱም የእኛ ሊቃውንት እግዚአብሔር በሚያውቀው ንግግራቸው ላይ ከሰዎች ጋር ሲነጋገሩ ንግግራቸው ላይ ያስታውቃሉ። ለዛ አለው እንደኛ አይነቱ ንግግር ወይም እንደኛ አይነት ወሬ የሚያወራ ሊቅ የለንም። ይሄ እኮ ወንበዴ ነው። መሀል ላይ ይመጣና አንተ የታክሲ ተራ ምናምን ይልሃል። ከዛ ተናደ እንድትናገረው ማለት ነው። ተናደ ስትናገር አየኸው፣ ይኸው መልስ የለውም ይላል። ይሄ ያሉባልታ መንፈስ ይሁን ወይዘሮ የሆኑ debate ለማድረግ ማለት ነው። Debate ኡን ውይይቱን ወይዘሮ ለማድረግ ይታገላል። ከዚህ በኋላ እኔ ሊቅ ነኝ ካህን ነኝ ብሎ እንደማይመጣ ተስፋ አደርጋለሁ። ምክንያቱም ካህን የሚቀድስ ነው፣ ካህን የሚያቆርብ ነው። ማዕከሉ ደግሞ ምንድነው? መሰዊያ አለ። የት ነው የሚያቆርበው ይሄ ሰውዬ? መሰዊያው የለም ይላል፣ ታቦት የለም በአዲስ ኪዳን ይላል፣ ካህን ነኝ ይላል። ኧረ ተው። ከዛን የጴንጤዎቹን አውቄ ነው የምደግመው። ነሆለል ጴንጤ እዛ ተሰብስቦ ማለት ነው ግራ የገባው ምንም የማያውቅ ጴንጤ እንዴት ነው እሱ ይህን ውሸት እንኳን አረ ይሄ ነገር እንዴት ነው ሊቁ ተው አይልም። ከስር ከስር አንዱ ምንድነው apostle ነው ምናምን የሚባለው ከስር ከስር ያወራል አብሮ ይጠይቅ ይላል። እንዴ በምን ተገናኝተ? ለምሳሌ ባለፈው ስንጠይቀው ካስታወሳችሁ የጌታ ስጋና ደም እውነተኛ ነው ሕይወት ይሰጣል ብለህ ታምናለህ ያልኩት፣ አዎ አለኝ። ማቤት ነበረ እንትና ቢኒ የሚባለው ልጅ ቤት ካስታወሳችሁ፣ ቢኒ እንደዛ አያምንም ስል ሁሉም ተንጫጩ። ምክንያቱም የገባበት ቤት እና ለሱ ሲደግፍ የነበረው ልጅ ራሱ እንደ ሰውየው አያምንም። አዎ እውነተኛ ነው ሕይወት ይሰጣል ብዬ አምናለሁ አላ። ከጴንጤዎቹም ጋር የሚስማማ እምነት የለውም። ግን ኦርቶዶክስን እየሰደበ ስለሆነ አዎ ኦርቶዶክስን ይላል። የማርያምን ምልጃ አላምንም ብሎ ኦርቶዶክስ፣ ታቦት የሚባል ነገር የለም ኦርቶዶክስ ነኝ ነበርኩ ወጣው ቢሆን እኮ ጥሩ ነው አሁንም ነኝ ይላል። አሁንም አገልጋይ ነኝ ይላል። እና እኔ ይሄ ነገር በጣም አስገራሚ ነው። እና ኦርቶዶክሳውያን በእንደዚህ አይነት ነገር መሸወድ እንደሌለ ያው የታወቀ ነው። የትኛውም ኦርቶዶክስ በእንደዚህ አይነት አታላይ እንደማይሸወድ እናውቃለን። ፕሮቴስታንቶች ደግሞ በዚህ ልክ እኔ አላዋቂ ሲሆኑ ገርመውኛል። ማስተዋል ሲጎላቸው ማለት ነው። ተው እንደው ለእኛም ለስማችንም ጥሩ አይደለም፣ ዋሽተህ እንዴ አታምጣልን ቢሉት ምን አለበት? ከምን ጋር ተመሳሰለብኝ? ሜሎስ ስለ ቀሚሱ ከሰጠው ማብራሪያ ጋር ለምንድን ነው ቀሚስ የምታደርገው ሲባል በሚመስላቸው ነገር ነው መሄድ ያለብህ ብሎ የተናገረው ነገር ነበር እና እኛን መስሎ በመምጣት ማለት ነው። እነዚህም ጋር እንደዚህ ነው። ሁለት ሶስት ግዕዝ ጣል ያደርግና ሊቅ ነኝ። ግዕዝ ቋንቋ ነው። አስቀድሞ ሊቃውንቱ የሚታወቁት በኦርቶዶክሳዊ ስነ ልቦና ነው። አንደበት ላይ ተኩላነትን እያወቅ ነው። ማንን ነው የምትዋሸው? እና ለሚዲያውም አዲስ ሆኗል መሰለኝ አላቅም፣ ወይ ደግሞ ቀለሜ እንደለመደበት አበረታቶታል እና ራሱን እንደዚህ ቆጥሯል። ከቀለሜ ጋር ማበር በነገራችን ላይ ዲስክ በሽታ ነው የሚያመጣው፣ ወይ ስትሮክ ነው የሚመታ። ሌላ ምንም ትርፍ የለም። እውነቴን ነው። እና ዛሬ ጠዋትም ቀለሜ አንዳንድ ነገሮች ሲናገር ሰምቼው ነበረ። በእርግጥ ወዲያው እዛው እንትን ብለን ክርስቶፎሮስ ጋር ምላሽ ሰተንበታል። ካስፈለገ ከተነሳ ምናምን እንሰጥበታለን። እና እንደዛ ነው ኦርቶዶክሳውያን። ሚዲያው የኛ ነው። ወደድንም ጠላንም፣ ወደዳችሁም ጠላችሁም ሚዲያው ላይ ኦርቶዶክሳዊ እንቅስቃሴ በጣም እንትን ስላለ አልችል ስላላችሁ እንደ ድሮ አንድ ቁጥር ጻፍ፣ እና ጌታን ተቀበል አይነት ድራማ ስላስቀረንባችሁ አሁን እያደረጋችሁ ያላችሁት ምንድን ነው? ኦርቶዶክስ ያልሆነውን ሰው ኦርቶዶክስ ነው እያላችሁ መዋሸት ነው። እንግዲህ ካሳካላችሁ እሱም ከተሳካላችሁ በርቱ። ያው በሱም ላይ ደግሞ ሌላ ሽንፈት ስለምታስተናግዱ ምክንያቱም የእግዚአብሔር መንፈስ ከእናንተ ስለራቀ ማለት ነውና እንደዛ ነው። የሚገባ ካለ እናናግራለን። የገባችሁ ሰላም በሉ፣ ቀጥሉ።
እንዴት ናችሁ? ዝም አላችሁ። የዝምታ ምዕራፍ ነው።
ያ ዮሐዴ መኩ እስከዛ አውሩ 2 ደቂቃ ጃኬት ምናምን እያደረኩ ስለሆነ መኩዬ አውሩ።
እንዴ ጃኬት የምታደርገው ከየት ነው?
ማለት ልብስ እየቀየርኩ ስለሆነ ነው።
አይ ጥሩ የቆዳ ቅየራ አደረከው እኮ። ቀጥሏ ዮሐዴ።
እንዴት ናችሁ? ለማንኛውም ሰላም ልበላችሁ። እኔ ዮባይ ዮሐዴ አንትሽ
አለን አለን። መኩ እንኳን ደህና መጣ።
እንኳን ደህና ቆየህ። ደህና ናችሁ ሁላችሁም? ሰላም ክርስቶስ ይብዛላችሁ። 800 ምናምን ሰዎች እና ቆዳ ቅየራ ነው ያልከው?
አሚን አሚን። አይ አላልኩም መኩ፣ ወደ ትምህርቱ ቀልድ አታብዛ፣ ቁም ነገር ላይ አተኩር።
ኧረ እኔ ላይ ብቻ ነው በቃ ትላለህ። ትምህርቱ መንገድ ላይ ነኝ።
ራስን ከፍ አድርግና አንዳንድ ሀሳቦች እያነሳ እንቀጥል። እስከዛ የሚገባ ካለ አስገባ።
በጣም አሪፍ። ርዕሱን አንዴ ቆይ። እንዴ ዮሐዴ የት ሄዶ ነው? የሚገባ ካለ
አለው አለው። ምንድን ነው የት ሄደ ነው?
ዮሐዴ ተው፣ light ኡን ላጥፋ፣ አይኔን እንትን እያለኝ ነው። በቃ እንደዚህ
ያ መነጽርስ?
እሱን ላመጣ ነው።
ለመታየት እንዲመች ብዬ እኮ ነው። እሺ ወንድሞች እና አንድ እህት ሰብሰብ ብላችኋል። ደህና ናችሁ?
እንዴት ነህ?
አለን አለን። I think የሆነ ቤት ገብታችሁ ነበር መሰለኝ። አጅሬው
እሳቴ
ሊቀ ምንድን ነው ያሉት? ሊቀ ውድቀት ነው። ሊቀ ውድቀት ብለውታል። መዋረድ አይሰለችውም። እየገባ መስተብቁ ስንት ነው በል እስኪ ይባላል። ስለ መስተብቁ ላወራ አልገባውም። እና ስለዛ እንድናወራ ነው የገባው እኮ አይደለም። ካህን ነኝ ስለምትል እስኪ በለ እኒህ እኮ ነው። እና ደግሞ ሊቀ ጳጳስ ነህ እንደ አንተ በል የምትለኝ ከየት ነው ያገኘው? በፈጣሪ ስም ሊቀ ጳጳስ ነው ክህነትን የሚፈትሸው ማለት ሊሰጥ እኮ አይደለም ክህነት። ካህን ነኝ ስትል ክህነትን አሳየን እኮ ነው። እንሰጣለን አይደለም እያለን ያለ ነው። Anyways በጣም ያሳዝናል። እንደዚህ አይነት ሰዎች ናቸው። Plus ደግሞ ካህን ነኝ ብሎ ክህነቱ ለምንድን ነው?
ስማ ዮሐዴ ሊሰጠው መስሎት ይሆናል። በቃኝ ሊል ፈልጎ። አይ ተመስገን አንተ ያለኝ በቃኛል የሚል ሰው ነው። ያለኝ በቃኛል አትጠይቀኝ። አይ ይሄ ርዕሳችን አይደለም አለ። ግን ለምሳሌ ማነው ታቦትን ቅረጽ የተባለው የሚለውም እኮ ርዕስ አልነበረም። ርዕስ የነበረው በሐዲስ ኪዳን ታቦት አለ ወይ ነበረ። እሱም ርዕስ ሆኖ ሳይሆን ራሱ ያነሳው እንትን ነው። ካስታወሳችሁ ዛሬ ብዙ ቀን ሶስተኛ ቀኑ ስንገናኝ እንኳን ይህን ነው የሚያነሳው ሁሌ ማለት ነው። ርዕስ አድርጎ የሚያነሳው እሱ ነው። ምክንያቱም ከዚህ ውጭ ማውራት አይችልም። ስለዚህ ርዕስ ሆኖ ሳይሆን ምናምን የሚባል ነገር የለም። ባለፈውም ምን ላይ ነው እየተወራ ራሱ ርዕስ አነሳ። ከዛ ጥያቄ ሲጠየቅ ጥምቀት ላይ ስጠይቀው ርዕሳችን አይደለም አለ እና I think ጭነው የሚልኩትን ነው የሚያወራው እና ከዛ ቀየር ያለ ነገር ሲመጣ ርዕሳችን አይደለም ብሎ ነው ዞር የሚለው እና ከዚህ በኋላ ስሙን እንደውም መስተበቁ እያሉ ነው መጥራት።
ርዕሴ ርዕሴ ነው እንጂ መስተብቁማ በቃ ገራሚ ሰው ነው። ኧረ ዮሐር ታዘብክልና።
ከዛ በኋላ search አድርገው ሲያገኛት መስተብቁ እንኳን ስንት እንደሆነ ሳታውቅ አላለም። እኔ ቆይ
ጥያቄው ምን ነበር የጠየኩት? ጥያቄው ምን ነበር የጠየኩት?
እኔ እኮ እውነት እንደነሱ ለመሆን ምንድን ነው የሚያስፈልገው? ቆይ ይላሉ አንዳንዴ። ቆይ ድፍረት ነው ወይስ አለማወቅ ነው? ምንድን ነው የሚያስፈልገው? እኔ ብትነግሩን ደስ ይለኛል።
ከወገብ በላይ መቆረጥ።
እ?
ከምን?
ከወገብ በላይ መቆረጥ ነው። ይሄ ከአንገት በላይም አይደለም። እነዚህ
ኧረ
አንቺ ደግሞ ቶሎ ብላ ወደ ወገብ ወረደች። ራስ ከተባለ የእሷም ስለሚመጣ እኮ ነው።
አናት።
አሁን ምን ይባላል ይሄ? በል እስኪ ይኋድ።
ኧረ ተወኝ። Anyways, አይ ለማንኛውም ግን ማስተዋል የሚችል ፕሮ ካለ ጥሩ ነገር አይቷል ብዬ አስባለሁ። እንደ የሚጠየቀው አንድ ጥያቄ ተጠየቀ። አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው የጌታ ማዕድ የሚለው ምንድን ነው? ቅዱስ ቁርባን ነው አለ። ማስረጃ ሲባል አረ ከዛ ውጭ አለ እንዴ ጎበዝ እያልክ እንዴ ማዞር አለ እንዴ? የምን መጨነቅ ነው? ከዛ ውጭ አለ እንዴ ጎበዝ? ከዛ ውጭ ምን ሊሆን ይችላል ጎበዝ? ይሄ ማስረጃ አይሆንም። ማስረጃ ስትባል ከዛ ውጭ አለ እንዴ ሳይሆን ወይ አንተ ንገረኝ እስቲ፣ ከዛ ውጭ ከሆነ አንተ ንገረኝ አይባልም። ማስረጃ ስትጠየቅ ይኸው አንተ፣ ምክንያቱም burden of proof ያለው አንተ ጋር ነው የሚሆነው። አየህ፣ ምክንያቱ claim ስላደረግ ይሄ የተባለው የጌታ ማዕድ የተባለው ቅዱስ ቁርባን ነው ያልከው አንተ ነህ አይደል? Claim አደረግ። ስለዚህ የሆነ claim it gain it አይደለም። Claim አድርገው ታገኘዋለህ እኮ አይደለም። ማስረጃ ማቅረብ ይጠበቅብሃል መጽሐፍ ቅዱስ ላይ ካወራ። Okay፣ ይሄንን ነው ብለህ ከፈታ ከየት አምጥተህ ፈታው? Okay፣ እንጂ የጌታ ማዕድ የሚለው ቅዱስ ቁርባን ብለህ የመፍታት authority ወይም ደግሞ እንዲህ አይነት ማስረጃ አቅርብ ስትባል ከዛ ውጭ አለ እንዴ? አይደለም እኮ፣ ስላልሆነ እኮ ነው ማስረጃ አቅርብ የተባለው። ስለዚህ ሰው ማስረጃ ሲያቀርብ ግን ተረት በል ተረት አቅርብ ይላል። እኔ መች መች ጭንቅላት እንደምትጠቀም ይቅርታ አድርግልኝ፣ ካህን እንዳልሆንክ ስላረጋገጠ አንተ ብዬ ነው የምጠራ ማለት ነው። ጭንቅላት መች መች ነው የምትጠቀመው? ይቅርታ መልስ ካለ መልስ አትመልስም። በእርግጥ ቀጥተኛ መልስ መልስ አታውቅም። መች መች ነው?
ሲጣላ ለቴስታ፣ ሲጣላ ለቴስታ ነው።
Of course, of course። ኧረ ይሄ ሀሜት ብቻ ነው የሚችለው። ሲጣላ ራሱ ጭንቅላቱ የሚጠቀም አይመስለኝም፣ ምላሱ ነው። ይሄ ቅማላም እንደሚለው ሰውዬ ታውቀዋለህ? አንዱ ነውና ከግድንግድ ሰው ጋር ተጣልተው በቦክስ ይለዋል፣ ቅማላም ይላል። እንዴ እያነሳ በቦክስ ይለዋል፣ ቅማላም። አይ አያርፍም ይሄ ብሎ ውሃ ውስጥ ይነክራታል። እንዴት ቅማላም ይበል? እጁን አውጥቶ ይሄ መቅመል አለ እንደዛ የሚል ነው የሚመስለኝ ይሄ ራሱ። እና anyways ምንድን ነው ያለው? የጌታ ማዕድ የሚለው ቅዱስ ቁርባን ነው አለ። አይደለም፣ ማስረጃ ላሳይህ ከመጽሐፍ ቅዱስ መዝገበ ቃላት። Okay፣ ማስረጃ ላሳይህ። ማስረጃ የሚለው የጌታ ማዕድ ወይም ደግሞ ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ገበታ፣ እሱ ጠረጴዛው የጌታ ማዕድ ይባላል ይላል። Okay፣ ቁርባኑ ሳይሆን ቁርባኑ የሚዘጋጅበት ነው የሚለው ማለት ነው የመጽሐፍ ቅዱስ መዝገበ ቃላት። ይህ ስለዚህ መሰዊያው ማለት ነው፣ መሰዊያ ነው ማለት ስለ መሰዊያ ነው እየተናገረ ያለው። Okay፣ ስለዚህ ከዛ ሲጀመር ቃሉ ራሱ ከጌታ ማዕድ ነው የሚለው። Okay፣ ከጌታ ማዕድና አጋንንት ማዕድ አይደለም የሚለው። ስለዚህ ከዛ ማዕድ ልትካፈሉ ከተካፈላችሁ ከአጋንንት ማዕድ ደግሞ መካፈል የለባችሁም ከተባለ፣ okay፣ ስለ እዛ ምግብ ወይም ደግሞ ስለ እዛ መስዋዕት የሚቀርብበት ጠረጴዛ ነው እየተናገረ ያለው። ምክንያቱ ብላችሁታል። ግሪኩም እንግሊዘኛውም Lord's table ይላል ወይም ደግሞ ትራፔዛ ኩሬ ወይም ደግሞ ኩሪዮስ ይላል። ትራፔዞስ ኩሬ ወይም ኪሬ ይላል ማለት ነው። ስለዚህ የጌታ ጠረጴዛ ብሎ ግዕዙም I mean እንግሊዘኛውም ግሪኩም ይገልጸዋል ማለት ነው። ይሄንን ደግሞ ቤተክርስቲያናችን ታቦት ብላ ትጠራዋለች። ይሄ አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፋቸው እንግዲህ ካህን ነኝ ካለ ይሄ ሰው ይቅርታ አድርጉልኝና ማለት ነው፣ ካህን ነኝ የሚል ሰው የጌታ ጠረጴዛ እንደሚባል እንኳን አያውቅም። Okay፣ መሰዊያ እንደሚባል እንኳን አያውቅም። እኔ ክህነት ካህን ነኝ ለማለት ራሱ እኔ ትንሽ አይታፈርም እንዴ? ማፈር አይጠበቅብንም ጎበዝ። Okay፣ የጌታ ማዕድና የጌታ መሰዊያ ተብሎ እንደሚጠራ ያንን ታቦት አያውቅም። ታቦቱ መሰዊያ፣ okay፣ ምስዋዕ፣ okay፣ የጌታ ጠረጴዛ እየተባለ እንደሚጠራ አያውቅም። ካህን ከሆነ እሺ አያውቅም። Actually of course ካህንም ስላልሆነ አያውቅም። ግን እኛ ማስረጃ እናሳይ። አንድ የአባ ጊዮርጊስ ዘጋስጫ አንድ እንትን አንድ ሁለት ማስረጃ እናሳይ።
ቆይ።
ተከፍቷል እንዴ ቪዲዮ?
አዎ።
ሰሞኑ ደግሞ ቪዲዮ ተከፍቶ አያሳይም እያሉ ነው።
Okay፣ አይ ነው ያሳያል።
ይታያል። Okay።
እንደዛ ከሆነ ዮሐዴ መጽሐፈ ቅዳሴማ ላውጣ ወይስ ታወጣለህ?
አውጣ አውጣ። እስከዚያ እኔ እሺ 17 ላይ ያለው እዚህ ጋር የሚታያችሁ ከሆነ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ፣ እሺ፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን ይላል። Okay፣ አንድ ስጋ ነን፣ ሁላችን ያንን አንዱን እንጀራ እንካፈላለንና ይኸው የጌታ ስጋና ደም ምን ስለሚያደርግ? አንድ ስለሚያደርግ ማለት ነው። ስለዚህ አባ ጊዮርጊስ ዘጋስጫ ይሄንን ቁጥር 21 ላይ ያለው የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከጌታ ማዕድ የሚለው የጌታ ወይም ደግሞ ቅዱሱ ጠረጴዛ ብለው ይጠሩታል ማለት ነው። አይ ብዙዎች ነቢያት ይሄንን ተመኝተዋል። እኛ ግን አለ የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን፣ አንድ አካል አንድ አምሳል በመሆናችን የተመሰገንን ነን ይላል። እሺ አንድ ልጨምር። ዘእሁድ እዛው አርጋኖን ዘእሁድ ምዕራፍ 3 እሺ ከቁጥር 9 እንዲህ ይላል፣ ድንግል ሆይ የልጅሽን የስጋው መታረጃ፣ በደንብ አስተውሉ። ድንግል ሆይ የልጅሽ የስጋ መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም፣ okay፣ ወደ ምን የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ ይላል። Okay፣ በላዩ ላይ ምንድነው የሚዘጋጅበት? የመለኮት ማዕድ ወይም ደግሞ የጌታ ማዕድ ምግብ እንጀራ የሚዘጋጅበት ቅዱሱ ጠረጴዛ የሚስጢር ጠረጴዛ ብለው አባ ጊዮርጊስ ዘጋስጫ ይጠቅሱታል፣ ይጠሩታል ማለት ነው። ከአባቶችም በነገራችን ላይ ይጠቅሱታል አይደለ? Altar እያሉ ቅዱስ ጎርጎሪዮስ ዘኒሳ on Baptism ምን ይሉታል? The holy altar ይሉታል። An altar undefiled፣ okay፣ ቅዱሱ መሰዊያ ወይም ደግሞ ንጹሁ መሰዊያ ይለዋል። ያ ጠረጴዛ ያንን መሰዊያ ማለት ነው። Okay፣ holy ምን ይለዋል? ይታያችኋል እዚህ ጋር። እሺ ቆይ በትልቁ ላድርገው። እዚህ ጋር ይታያችኋል። ምን ይላል? It is a holy table ይላል። A holy table ቅዱስ ጠረጴዛ ይላል። ቅዱስ ጎርጎሪዮስ ኒሳ ማለት እዚህ ቅዱስ ጠረጴዛ ይባላል፣ መሰዊያ ይባላል። አቡነ ጎርጎሪዮስ ወይም አባ ጎርጎሪዮስ የኢትዮጵያ የቤተክርስቲያን ታሪክ በዛ መጽሐፋቸው ላይ መሰዊያ ቅዱሱ መሰዊያ የጌታ ስጋና ደም የሚፈተትበት ቅዱስ መሰዊያ ነው ብለው ቃል በቃል ይጠሩታል ማለት ነው። ስለዚህ መሰዊያ ይባላል፣ ቅዱስ ጠረጴዛ ይባላል፣ ታቦት ይባላል። ስለዚህ እኛ concept ወይም ትርጉሙን እስከተረዳነው ድረስና ምን ለማለት እንደፈለግን እስካብራራን ድረስ አይ ታቦት ብላችሁ መጠቀም አትችሉም። ማን ያለው? Okay፣ እንዲህ የሚለው ቃል ለዚህ መጠቀም አትችሉም ብሎ limit ያደረገ ማለት limit የሚያደርገው ማን ነው? Okay፣ እንጀራ ብለን ተረጎምነው። By the way አባቶቻችን ናቸው እንጀራ ብለው የጌታ ስጋና ደም እንጀራ የሚለው የግሪክ ቃል እንደዛ የሚል ኖሮ አይደለም አይደል? እንጀራ ብለው ተረጎሙ። Okay፣ ዳቦ ብለው ወይም ቂጣ ብለው ቢተረጉሙት አይ no፣ ቂጣ ማለት አትችሉም፣ እንጀራ ማለት አትችሉም፣ ህብስት ማለት አትችሉም ብለህ ትከራከራለህ። Okay፣ ምን እየተባለ ነው የሚለው ግን መሰረታዊ ነገር ነው። እሺ፣ we are not word worshippers፣ ቃላት አምላኪዎች አይደለንም። Okay፣ ቃሉ የሚሸከመው ሀሳብ ላይ ነው focus ማድረግ ያለብን ነው። Thank you።